አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን ዑለማዎችን በመደገፍና ሀሪማዎችን በማጠናከር ትኩረት ሰጥቶ የሚሰራው አማን አምባ የልማትና መረዳጃ ማህበር መደበኛ ጉባኤውን አካሂዷል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። ዑለማዎችን በመደገፍና ሀሪማዎችን በማጠናከር ትኩረት ሰጥቶ የሚሰራው አማን አምባ የልማትና መረዳጃ ማህበር በየ2 ወሩ ከአባላቶቹ ጋር የሚያካሂደውን መደበኛ ጉባኤ በአዲስ አበባ በቢላሉ ሀበሺ አዳራሽ አካሂዷል።
ሁሉም ነገር እኮ አለን። አሁን ብዙ ኸይረኞች አሁን ወጣቶች አሉን። ይሄ ዘመናዊ እንትን ምንድን የምናቸው ይሄ እንትን higher education certificate holders ማለት PhD holders አሉ። የኛው ልጆች ተምረው ይፈልጋሉ እናንተን። ዑለማዎችም አሉን፣ በብዛት ዑለማዎች አሉ፣ እየሰሩ ነው። ይህም እየሰራ ነው፣ ይህም እየሰራ ነው። ደግሞ እንደዚህ ብዙ ኸይረኞች ገንዘብ አላህ የሰጣቸው ሰዎች አሉ፣ ነጋዴዎች አሉ፣ ሀብታሞች አሉ። ሶስታችሁ ተገናኙ ነው የምንለው። ተበታትኗል። አሁን ይሄ እንደነገሩኝ ይሄ አምባ ምንድን ነው ያላችሁት? ይሄ አምባ አማን አምባ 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 አማን አማን አምባ። አንዳንድ ጊዜ ኢትዮጵያ አማርኛው እንትን ተምታቶብኛል። ጊዜ የቀንድ ከብት የከብት ቀንድ ብሎ ብሎ አልመጣለ። የትኛው ነው ትክክሉ? ቀንድ ከብት ነው የቀንድ ከብት አልኳቸው። የቀንድ ከብት ነው ቀንድ ከብት፣ ሁለቱም አንድ መሰለኝ እኔ። ለማንኛውም ይሄ ሁለቱም ይሆናል አልኳቸው። በዛ ውስጥ ቀንድ ነው ቀንድ ይላል ነው ቀንዱ አልተለወጠ እንግዲህ። አሁን እንደሚነግሩኝ ይሄ አምባ አማን አምባ አይሄድም፣ አይንቀሳቀስላችሁም። የሆነ ነገር mechanism እንፍጠርና አንዱን እኮ ማንቀሳቀስ ከቻልን ከዛ በኋላ ሞዴል ይሆናል። ሙሽ ለኢትዮጵያ ለዓለም። ይሄ ዲናችን እንደዚህ በጣም እንደዚህ vitality ነው፣ dynamic ነው፣ حيوية قوة ድፋ ተቀጣይም እንዴት ሰሃባዎች አንተ ታውቃላችሁ። አንድ ጊዜ ሲጠየቅ ማን ነው ይሄ ያው እንትና ማን ነው አዶልፍ ሂትለር ሲጠየቅ ማን ነው አርአያህ ተባለ። እነሱ ይሄ እስክንድር the Great ምናምን የሚል መስሏቸው ነበር ይባላል። ማን ነው አለ። ካሊድ ብን ወሊድ ነው አለ። የእኛን ኢምፕራጦር አለ የአውሮፓን ኢምፕራጦር የ Roman Empire ን በ4 ዓመት ነው የጣለው አለ። የፐርሺያኑም እንደዚህ አንድ ላይ መጥተውበት አለ። ራሱ እኮ ነው የሚናገረው። 100,000 ሆነን ሂደንበት አለ። ይሄ አሁን ኢራን የምትባለው ፐርሺያ እና ይሄ የሮማኑ ኢምፕራጦርየትን ተገናኝተው በ100,000 መጥተው እነሱ ካሊድ ብን ወሊድ በ15,000 አሸንፏቸዋል። ደግሞ ክብር ያለው ነው። ይሄ ምንድን ነው ያሉት? ይሄ respectful fighter ክብር ያለው እንኳን ህፃናት ሴት ሊነካ ዛፍ አይነካም፣ ተከልክሏል። ولا تقطعوا شجرة مثمرة هذا توجيه نبوي ولا تجهزوا على شوف የእስልምና የአላህ ዲን መሆኑን እየተዋጋው እንዳለ አንድ ጊዜ መተው ከቆሰለ automatically ሕክሙ ይለወጣል። ወዴት ይለወጣል ሕክሙ? የተገየረ ሕክሙ إلى أسير أحكام أسير استوصوا بالأسرى خيرا። ከዛ በኋላ ጠላት አይደለም፣ خلاص أسير ነው። شوف ተመልከት። ያኮ ምናልባት እጅህን መቶት ይሆናል፣ አይንን አፍሶት ይሆናል። እስልምና በቁጣ ላይ የተመሰረተ አይደለም፣ በእንትን ላይ የተመሰረተ አይደለም። فلذا الآن ይሄ ትልቅ ዲን እንደዚህ በዚህ አይነት መንገድ የተስፋፋ እኛ ጋር ሲመጣ ተዳክመናል። ሁሉም ነገር እኮ አለን። መሰረታዊ የሆነ ነገር መስራት ይቻላል። ብዙ ነገር እኔ ራሴ አስባለሁ። አሁን እኛ መርከዝ አለ፣ መርከዝ አልቡርሃን አስባለሁ። እዛ መርከዝ አንድ ላይ እንትን በረንዳ ዳር የበረንዳ ዳር ክፍል ማድረግ ውስጥ የደሴን ህዝብ ተሰብስበ እነዚህ ወንድሞቻችን እዛ እያደሩ ነው። በነገራችን በሙሉ አይቻቸዋለሁ፣ ሰብስቤያቸው ነበር። ምክንያቱም ሸዋ ወደ አረብ ገንዳ መስጊድ ስገባ በዛ በብርድ እኔ እኮ ጓንቴ ለብሼ ማለት ነው፣ ይሄ scarf ለብሼ፣ ይሄን ደግሞ ሁለት ለብሼ፣ ካልሲ ሁለት ለብሼ፣ ከዚህ ተመላለ ከዚህ ውስጥ ለብሼ፣ እነሱ ከታች የሚለብስ ከላይ የሚለብስ የለውም። አላህ ፊት እኮ ያስጠይቀናል። ሰብአዊነት እኮ በዚህ ነው። ارحموا من في الأرض ሲል እኮ ارحموا من في الأرض من المسلمين አላለም። ይህማ وما أرسلناك إلا رحمة للعالمين للبشرية جمعاء ማጥፋት እንችላለን።
በነበረው ጉባኤ አማን አምባ የልማትና መረዳጃ ማህበር የሰራቸውን ስራዎች አስመልክቶ በቀረበው ሪፖርት በወሎና አካባቢው ሀሪማዎችን መገንባቱን የገለጸ ሲሆን፣ እስካሁን ያልተቋረጠ ለወሎ መሻይኮች በቋሚነት የተለያዩ ድጋፎችን እንደሚያደርግና ሌሎች ዘርፈ ብዙ የበጎ አድራጎት ስራዎችን እንደሚሰራ ገልጿል። በቀጣይም ይህን ተግባር ተጠናክሮ እንደሚቀጥል በዝግጅቱ ላይ ተነስቷል። አማን አምባ የልማትና መረዳጃ ማህበር በገጠር የሚገኙ ዑለማዎችንና መሻይኮችን በተመለከተ ትኩረት አድርጎ የሚሰራ ሲሆን፣ ላለፉት 12 ዓመታት አባላትና ደጋፊዎቹን በማስተባበር ከፍተኛ እንቅስቃሴዎችን ሲያደርግ መቆየቱ ተገልጿል። በተጨማሪም ማህበሩ በየዓመቱ መሻይኮችን እየሄደ ዚያራ የሚያካሂድ ሲሆን፣ በወሎና አካባቢው በሚካሄዱ የልማት ስራዎችም በንቃት እንደሚሳተፍ ተገልጿል።
አማን አምባ የልማትና መረዳጃ እድር ከተመሰረተ አስርትን ያስቆጠረ ቢሆንም እስካሁኑ ሰዓት ድረስ 45 ሀሪማዎችን ገንብቷል። በቋሚነት ከተመሰረተ ጀምሮ ከ60 በላይ የወሎ መሻይኾችን በቋሚነት ያግዛል። ሲታመሙ ያሳክማል። ኪታብ ገዝቶ ያቀርባል። በየዓመቱ መሻይኾቹን ሀዲያ ይዞ እየሄደ ይዘይራል። የህይወት ታሪካቸውን በተለይ ያለፉትን የተረሱትን አጽፎ እያሳተመ ይገኛል። ታሪካቸውን ለትውልድ ያስተላልፋል። የውሃ ጉድጓድ ያወጣል። ወላጅ አልባ የቲም ተማሪዎችን ያስተምራል። በባለፈው የሰሜኑ ጦርነት በርካታ ተጎጂዎችን ረድቷል። በወሎ በተለይም በወሎ በሚሰጡ ኢስላሚክ ስልጠና ላይና ምርቃት ላይ የፋይናንስ እገዛ ያደርጋል። በሰሜኑ ጦርነት በአካል በመሄድ በጦርነቱ የተቃጠሉ 70 መስጂዶችን ጎብኝቷል፣ አይቷል። ጥናታዊ ጽሁፎችን ጽፏል። ዶክመንታሪ አዘጋጅቶ አስቀምጧል። የተወሰኑትንም ለአባላቱ ማቅረብ ተችሏል። ያሰራቸውን ሐሪማዎች በአካል እየሄደ ይጎበኛል፣ ይከታተላል። አማን አምባ የልማትና መረዳጃ እድር ደረሶችን ከወሎ በማስመጣት የቤት ኪራይ ጨምሮ ሙሉ ወጫቸውን ሸፍኖ ከ3 እስከ 4 ዓመታትን አስተምሮ አስመርቆ ወደ መጡበት ቦታ መልሶ ሐሪማ ሰርቶ ወርሃዊ ክፍያ እየከፈለ ማህበረሰባቸውን እያገለገሉ ይገኛሉ። እንግዲህ ለፍታችሁ ጥራችሁ ግራችሁ በተለያየ ጥረት ለዚህ ያቆማችኋት አማን አምባ ችግሩ በጣም ብዙ ቢሆንም ከብዙ በጥቂቱ የተቻለውን ያክል ጥረት እየተደረገ ይገኛል።
አሁን በቅርብ አንድ ቦታ ሄደን ነበርና አንድ ትልቅ ሸኽነት ወጥተው የአካባቢው ማህበረሰብ ቦታ ገዛላቸው። ከጎን ተጨማሪ ቦታ ፈለጉ። ሌላ ሰው መጥቶ እንዳይገዛባቸውና እዛ ቦታ ላይ ማስፋት ለመስጂድ ማስፋት ፈልገው ተቸገረው። እኛ ጋር ደወሉ። ከዚህ በስተፊት አማን አምባ አግዟቸው የነበረ ሸክ ናቸው። ሲመጡ ያንን ቦታ ገዛንላቸው እንደ አማን አምባ ስራ አስፈጻሚ ጋር አወራን። ቦታው ሌላ ሰው ከወሰደው መስጂዱንም ይጋፋቸዋል፣ ጉርብትናውን አስቸጋሪ የሆነና ለቂራአት አይመቸንም የሚል ስጋት ነበረባቸውና ያንን ቦታ አማን አምባ ገዛላቸው። በጣም ገዝቶላቸው ከሚገባ በላይ ደስ ብሏቸዋል። ያ ቦታ ለራሳቸው አይደለም፣ መስጂድ ሰርተው ያው በየገጠሩ ከተለያየ ቦታ የሚመጣውን ደረሳ ሰብስበው ማቅሪያ ነው የተጠቀሙበት። እና እንደ አጋጣሚ ስንደዋወል ከከተማው ሩቅ ነው፣ ተራራ ነገር ላይ ነው። ስንደውልላቸው እያለቀስን ዱዓ እያደረግን ነው፣ ገርቆን ደስታው ገርቆን አሉ። ምን ሆናቸው ስንላቸው ያ የገዛችሁልን ቦታ ሰዎቹ በእጃችን ገብቶ ከሰዎቹ በዚህ በውርስ በምናምን የሚጨቃጨቁም ስለነበሩ በእጃችን ገብቶልን በጣም ተደስተን እዛ ሁነን እያለቀስን ነው፣ ደግሞ የሚሰራውን አላህ ያንጣልን እያለ የሚል ነገሮችን ተነሱና አንድ አብሮ ሄደ ወንድም ነበረ። መስጂዱን እችላለሁ ብሎ ሙሉ ወጪውን እችላለሁ ብሎ እንዲሰራ ተደረገላቸው። ከዛ በኋላ ቀጥለው ማውራት አልቻሉም ከደስታቸው ብዛት። እነዚህ ሰዎች ለራሳቸው ኪስ የሚገባ አንዲት ብር የላቸውም። ያ የተፈለገው እዛ የሚሄደውን ደረሳ ለማቅሪያት ብቻ የሚጠቀሙባቸው ነገሮች ናቸውና ይሄ እናንተ የምታደርጉት የምትሰሯቸው ነገሮች የምታወጡት ወጪ የት ቦታ ላይ እንደሚሄድና እንዴት እንደሚሰራበት ብታዩ ብትገልጹ ሌላ ስራ መስራት የምትወዱ አይመስለኝም። እኛ እንደ ስራ አስፈጻሚ እንኳን በከፊል ሄደን እንደምንሰራቸው ማለት ነው። ስለዚህ ይሄ ትልቅ ነገር ነው። ጀዛኩሙላሁ ኸይረን። አማናም እየሰራ ካላቸው ነገሮች አሁን ትንሽ አጠናክሮ አዳዲስ በፈቃደኝነት ስራ አስፈጻሚ አባላቶች ላይ የጨመርናቸው ወንድሞች አሉ። ዶክተር ሰይድ፣ ፈይሰል፣ መሀሪ፣ አወከር ዩሱፍ፣ አረቡ አራጌ፣ ከድር ይመር፣ እነዚህ ወንድሞች አማን አምባ ስራ አስፈጻሚን ከጎን ሆነን ማገዝ አለብን ብለው ከኛ እኩል በየሰዓቱ ጊዜያቸውንም ገንዘባቸውንም ኢንፋቅ በማድረግ አብሮ በጣም እየተሰራ ያሉ ነገሮች ናቸው። እንደዚሁም ሀሩን ሚዲያ እኛ የምንሰራቸውን ስራ ከድሮ ጀምሮ እንደሚደግፍ ያው ይታወቃል። ሀሩን ሚዲያ እሱ advert ባደረገው አማካኝነት ሁለት ሶስት ሀሪማዎች ሰርቶ ነበር ከዚህ በስተፊት። አሁን ከእናንተ ጋር አብረን እንሰራለን ብለን የጉብኝት ፕሮግራም አካሄድን ነበረ። ሀሩን ሚዲያም ከአማን አምባ ጋር የሚሰሩትን ስራዎች አማን አምባ በሚፈልገው መልኩ ከእናንተ ጋር አብሮ ለመስራት ያው የ agreement ወስደን ከእኛ ጋርም እየሰሩ ነው ያሉት እንደ ሀሩን ሚዲያዎች አንድ ትልቅ እንቅስቃሴዎቻችን ናቸው። ስለዚህ ይሄ ጥሪ በሚደረግበት ሰዓት እንደዚህ ደምቆ ሲታይ የጠራነውን ያክል ባይመጣም የመጣችሁ ሰዎች ግን ከምንም በላይ በጣም የሚያስደስት ነው። ሐቂቃ ምናልባት የሚሰበሰበው ሳንቲም የሚፈለገውን ነገር አድርሶ ሊሆን ይችላል። እንደ አማን አምባ ስራ አስፈጻሚ ግን ሰው ተጠርቶ በዚህ መልኩ ማየት ትልቅ ሞራል የሚሰጥ ነው፣ ጉልበት የሚሰጥ ነው። አይደለም በየሁለት ወሩ በየሳምንቱም ካላዘጋጀን የሚያሰኝ ነሻጣ ነው የሚፈጥረውና ይሄ ይልመድባችሁ። በጣም ጀዛኩሙላሁ ኸይረን።
ከሀሩን ሚዲያ ጋር ቆይታ ያደረጉ በጉባኤው ላይ የተገኙ እንግዶች አማን አምባ የተለያዩ ስራዎችን እንደሚሰራ በመግለጽ ሙስሊሙ ማህበረሰብ ከአማን አምባ ጎን እንዲቆም ጥሪ አቅርበዋል።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ዛሬ እንግዲህ አማን አምባ ባዘጋጀው ፕሮግራም ላይ ተገኝተናልና እስኪ ስለ አማን አምባ የሚያውቁትን በተወሰነ መልኩ አካፍሉን ኢንሻአላህ።
ጠይብ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። አማን አምባ የልማትና መረዳጃ ማህበር ዋናው የተቋቋመበት ዓላማው መሻይኾች ላይ መስራት ነው። የገጠር መሻይኾች እንደምታውቁት ይሄ ዲን በተለይ ኢትዮጵያ ላይ እስካሁን እኛ ድረስ የደረሰው በገበሬዎች ውለታ ነው። የገበሬዎች የገጠሬው ማህበረሰብ ትልቅ ውለታ ውሏል ለዚህ ለዲን። የእስልምና መሻይኾች ዑለማዎች የሚገኙት ገጠር ላይ ነው። ነገር ግን አሁን ከጊዜ ሂደት በኋላ እነዛ ገጠር ላይ ያሉ የመሻይኽ ቦታዎች እየጠፉ እየተዘጉ ያለበት ሁኔታ ነው ያለው። ስለዚህ ያንን ለመታደግ ነው አማን አምባ በዋናነት የተቋቋመው። ከተቋቋመ አሁን ከ60 በላይ የሆኑ የመሻይኽ ቦታዎችን አዳዲስ መሻይኾችን ቦታ በማስያዝ እነሱን በመርዳት ቤታቸውን በመገንባት ወርሃዊ ተቆራጭ በማድረግ እንደ አዲስ እንዲያንሰራራ የገጠሩ የዒልም እንቅስቃሴ በፊት እንደነበረበት ደረጃ ላይ እንኳን ለመመለስ ባይቻል በተወሰነ መልኩ እየጠፋ ያለውን ለመታደግ ከፍተኛ ስራ እየሰራ ያለ ማህበር ነው አማን አምባ። በዚህ መልክ መሳጅዶችን ይገነባል። እዛው አካባቢ ላይ እንደዚሁ የውሃ ጉድጓዶችን ያወጣል። ዋናው ስራው ይሄ ነው።
ማህበረሰቡ ምን ይጠበቃል? እንደዚህ ሀሪሞች ላይ መዘናጋት አለና ብዙ ጊዜ አሁን እየተረሱም እየፈራረሱም ነውና ከማህበረሰቡ ምን ይጠበቃል? ምን አስተዋጽኦ ማበርከት አለበት?
አዎ እንዳልኩት ቅድም የኢትዮጵያ እስልምና ገበሬው ነው ባለውለታው። አሁን ደግሞ ገበሬው ያለበት ሁኔታ ትንሽ ደከም ያለ ስለሆነ የከተማ ነጋዴው ይህንን ቦታ መተካት መቻል አለበት። እነዚህ ሐሪማዎች እንዳይዘጉ በተለይ ነጋዴው ማህበረሰብ በሚችለው መልክ ቦታው ድረስም ሂዶ መጎብኘት ይቻላል። በራሳቸውም መስራት ይችላሉ። እኛ አሁን ጥናቱም ስላለ አማን አምባ ላይ የት ቦታ ላይ ሂደን እንርዳ የሚሉ ባለሀብቶች ካሉ ራሳቸው ሂደው እዛው ቦታው ድረስ አይተው መሻይኾቹን አይተው የሚቀሩ ደረሳዎችን አይተው፣ አንዳንድ ቦታ ስትሄድ ትደነግጣለህ። ከ200 በላይ መሻይኾች ደረሶች የሚያቀሩ መሻይኾች አሉ። ስለዚህ እንደዛ ቦታዎች እየተዳከሙ እንዳይጠፉ የጠፉም አሉ። አሁን ከ200 ከዛ በላይ ይቀራባቸው የነበሩ ቦታዎች የጠፉ አሉ። አሁን ባዶ የሆኑ አሉ። ስለዚህ እነዛን ቦታዎች የመመለስና እንዲያንሰራሩ የማድረግ ግዴታ ስላለ ሁሉም ማህበረሰብ ነጋዴው፣ ሌላው ማህበረሰብ በሚችለው አቅም አማን አምባ አባል መሆን ይቻላል። ከ10 ብር ጀምሮ 10 ብር፣ 100 ብር ቢሰጥ፣ 1000 ብር ቢሰጥ በወር ያቺ ትንሽ ብር የምትባል ነገር የለችም በእስልምና። ምናልባት ያቺ ያወጣት 10 ብር ትልቅ ደረጃ ላይ ታደርሰዋለች የውመል ቂያማና ሁላችንም ተረባርበን መሻይኾች የነበሩበትን ቦታ እንዲያንሰራራ ማድረግ ግዴታ እንዳለብን ልንረዳ ይገባል። ለዚህ ደግሞ መጀመሪያ ማዕሉማቱ ነው፣ information እንዲኖረው ነው። የገጠሩ ይሄ ለኢትዮጵያ የበቃው በተለይ ወሎ የሚባለው አካባቢ ላይ ለኢትዮጵያ ሙሉ እስልምና እንዲያንሰራራ ያደረገው ከወሎ ነው። ወደ ጅማ ብትል ወደ ተለያዩ ቦታዎች ከወሎ የወጡ መሻይኾች ናቸው እስልምናን ያስፋፉትና ያ ቦታ እንዳይጠፋ ሁሉም ቦታ ላይ ያለ፣ ወሎየው ብቻ ሳይሆን ሁሉም ቦታ ላይ ያለው ሙስሊም ማህበረሰብ ተረባርቦ እነዛ ቦታዎች እንዲያንሰራሩ ማድረግ ይኖርበታል ብዬ አስባለሁ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እስኪ ስለ ዛሬው ፕሮግራም እንዴት አገኛችሁት? የነበረውን አቀባበል፣ የሰው ሁኔታ እንዴት አገኛችሁት?
የዛሬው ፕሮግራም በተመለከተ በጣም ቆንጆ ፕሮግራም ነበረ። በየሁለት ወሩ የሚዘጋጅ ፕሮግራም ነው። ዓላማው ደግሞ እንደሚታወቀው ያው አማን አምባ ማለት፣ አማን አምባ የልማትና መረዳጃ እድር ማለት በገጠር አካባቢ ያሉ ዑለማዎችን መከደም፣ መሻይኾችን የተለያዩ እገዛዎችን ማድረግ፣ ሐሪማዎቻቸውን መጠገን፣ የፈረሱባቸውን ማስተካከል፣ አዲስ የሚቋቋሙ የማቋቋም፣ ጉድጓድ የውሃ ጉድጓድ ማውጣት፣ እንደዚሁም ደግሞ ከተማ ላይ ያሉትን ደግሞ የተለያዩ በየቲምነት የተሳሰሩ ሰዎችን፣ ህፃናቶችን፣ ልጆችን ማስተማር አይነት ነገሮችን፣ እጅግ በጣም መሰረታዊ የሚባሉ ነገሮችን ይሰራል። ይህንን ስራ በሚሰራበት ሰዓት ችግሩ እጅግ በጣም ግዙፍ ከመሆኑ የተነሳ ነገር በቂ አይደለም። ብዙ ስራዎች መሰራት ይጠበቅበታል። ስለዚህ የዛሬው ፕሮግራም አጠቃላይ የሚያጠነጥነው በእነዚህ ዙሪያዎች ላይ አባላቶችም የሆኑ ከአባላት ውጭ የሆኑ ሙስሊም የሆነ ማህበረሰብ በአጠቃላይ ይህንን ማህበር በመደገፍ ከጎኑ በጉልበቱም በገንዘቡም በአቅሙም በእውቀቱም ጭምር ከጎኑ ቆሞ ይህንን ዳር ማድረስ ማለት ትልቁ ዒልም ላይ የሚሰራ ስራ ነው። የገጠር መሻይኾች ማለት ዒልም ማለት ነው። እስልምና ደግሞ ይህን ያህል ዓመት ዘመን በሚቆይበት ሰዓት እዚህ ደረጃ ላይ ጠንካራ ሆኖ መቀጠል የቻለው በዒልም ነው። ዒልም እጅግ በጣም መሰረታዊ የሆነ ነገር ነው። እዚህ ላይ invest ማድረግ ማለት፣ ዒልም ላይ፣ እውቀት ላይ፣ ሐሪማዎች ላይ፣ ዑለማዎች ላይ invest ማድረግ ማለት በአጠቃላይ ለኡመት እስላም መድረስ ማለት ነው። ስለዚህ ሁሉም ሰው እዚህ ላይ እንዲረባረብ ጥሩ መልእክት የተላለፈበት ፕሮግራም ነበረ ብዬ አስባለሁ። ወደፊትም ደግሞ ይህን አጠናክረው ስለሚቀጥል ሁሉም ሰው በገንዘቡም በጉልበቱም በእውቀቱም ከዚህ ማህበር ጎን ቢቆም ኢንሻአላህ አትራፊ ይሆናል ብዬ ነው የማስበው።
በቀጣይ ምን ስራዎችን ለመስራት አቅዳችሁ?
ከዚህ በኋላ አማን አምባ በቀጣይ ማለት ነው አድማሱን አስፍቶ በገጠር ላይ ያሉትን ችግሮች አሁንም ጥናት ላይ ነው። ምክንያቱም ችግሩ አሁን እንግዲህ በወሎ ውስጥ ብቻ ከ500 ምናምን የበለጡ ሀሪማዎች አሉ ነው የሚባለው። እኛ ለምሳሌ አሁን በዚህ ባሳለፍነው 7-8 ዓመት ውስጥ ብቻ 45 የሚሆኑ ሀሪማዎች ተሰርተዋል። አዲስ የተቋቋሙም የነበሩትን የመጠገን፣ በጦርነቱ የተበላሹ፣ በችግር ላይ ያሉ፣ ማህበረሰቡ እንደምታየው በኢኮኖሚ በጣም የደቀቀበት ሁኔታ ነው ያለው። ስለዚህ ይህንን አጠናክሮ ቀጥሎ የነበሩትን ሀሪማዎች ማጠናከር፣ ከዛም እንደገና ደግሞ በደረሶችና በመሻይኮች መካከል ያለውን ውስጣዊ ችግሮች፣ የተለያዩ ኢኮኖሚያዊ ችግሮችን መፍታት፣ እየተከታተልን ውሃ የሌለባቸው ቦታዎች ውሃ ማውጣት፣ በተለይ የገጠሩ ማህበረሰብ በመሻይኮቹም ስም ማህበረሰቡም እንደዚሁ ተጠቃሚ የሚሆንበትን ነገር ሁሉ አቅደናል ኢንሻአላህ።
ቢስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ኢማም አህመድ የአማን አምባ መረዳጃ እድር ሰብሳቢ ነኝ፣ ስራ አስፈጻሚ ሰብሳቢ ነኝ። ያው የዛሬው ፕሮግራም በጣም ደስ የሚል ነበረ። በዋነኝነት የዛሬውን ፕሮግራም ዋነኛው ፕሮግራሙ ምንድን ነው? ይሄ አማን አምባ ከተመሰረተ ሰዓት ጀምሮ የራሱ የሆኑ ቋሚ አባላቶች አሉት። ወደ 200 የሚጠጉ ቋሚ አባላቶች አሉት። እነዚህ 200 አባላቶች አመታዊ የምንሰባሰብባቸው ቀናቶች አሉ። በየሁለት ወሩ ደግሞ የምንሰባሰብባቸው ፕሮግራሞች አሉ። ይሄ በየሁለት ወሩ የምንሰባሰብበት አንደኛው ፕሮግራማችን ነው። የዚህ መሰብሰብ ዋናው ዓላማ ምንድን ነው? አንደኛ ይሄ በሰማይና በእነሱ መካከል ያለውን ርቀት ማጥበብ፣ ቀልብን የሚያረጥብ ነገር፣ ለቀልብ ስንቅ ለሩህ ስንቅ የሚሆን ነገሮችን ፕሮግራም ላይ ማድረግ ነው። ሁለተኛው ደግሞ ከነሱ ተሰብስቦ ገጠር ላይ የሚሰሩ መሻይኽ ሀሪማዎች አሉ፣ የሚረዱ መሻይኾች አሉ። እነዛ የሚሰሩ ስራዎች ለነዚሁ ማህበረሰቦች ተሰርቶላቸዋል ብሎ ሪፖርት የምናቀርብበት፣ አጠር ያለ መልእክት የምናስተላልፍበት ትልቅ ፕሮግራም ነው። ከዛ አንጻር ሳምንቱ ሙሉ ጥሪ ሲደረግ ተቆይቷል። ሰውም በአግባቡ ተገኝቷል። ደስ የሚል ፕሮግራሞች ነበሩ። ሰው የሚፈልገውን አግኝቶ ያው ተበትኗል። ደስ የሚል ነገሮች ናቸው ያሉት።
በቢላሉ ሀበሻ አዳራሽ በነበረው ጉባኤ ላይ ዑለማዎች፣ ኡስታዞች፣ የማህበሩ የበላይ አመራሮች፣ የአማን አምባ የልማትና መረዳጃ ማህበር አባላትና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ሀሩን ሚዲያ በዝግጅቱ ላይ በመገኘት ያጠናቀርነው የቪዲዮ ዝግጅት የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።